ወደ ስልጣን ከመጣ ጀምሮ የከተማዋ ግማሽ ያህል ሰው እስር ቤት ገብቷል። እስካሁንም 75,000 የዛች ሀገር ዜጎች እስር ቤት ውስጥ ይገኛሉ። እንደዛም ሆኖ የህዝብ አስተያየት የሚያሳየው 92% የሚሆነው ህዝብ ይመርጠዋል። ለአንዳንዶች መስዋዕትነቱ በአይነትም በመጠንም ከፍ ያለ ቢሆንም ህዝብ ግን የተገኘው ነገር መስዋዕትነት ማስከፈል እንደነበረበትና እንደሚያስከፍልም ተረድቶ ነው የገባበት። በአገሪቱ ታውጆ የነበረውን ረዘም ያለ የአስቸኳይ ጊዜ አዋጅ ትክክል አይደለም ብለው የሚወቅሱ ዜጎች ደግሞ የዜጎችን ደህንነት ለመጠበቅ ነጻነት መስዋዕት መሆን አለበት ወይ ሲሉ ይደመጣሉ። ሰላምና ጤና የምንመኝላችሁ የቻናላችን ቤተሰቦች፣ በአባቱ ወገን ያሉት አያቶቹ ፍልስጤማዊ ክርስቲያኖች የነበሩና ከኢየሩሳሌም የፈለሱ፣ በእናቱ በኩል ደግሞ የግሪክ ኦርቶዶክስና የካቶሊክ ክርስትና እምነት ተከታዮች ናቸው። ወላጅ አባቱ ደግሞ እምነታቸውን ወደ እስልምና ከመቀየር በተጨማሪ ኢማም ሆነው ያገለገሉና በአገሪቱ የመጀመሪያውን መስጊድ ያስገነቡ ሰው ናቸው። ከዚህ የተለያየ የእምነት ህብር ውስጥ የወጣው ይህ የሀገር መሪ እምነቱን ሲጠየቅ በፈጣሪ አምናለሁ የሚል ቁጥብ መልስ የሚሰጥ፣ ዘሩ ከፍልስጤም የሚመዘዝና ከ80% በላይ ህዝቧ የክርስትና እምነት ተከታይ የሆነችው የላቲን አሜሪካዋ ኤልሳልቫዶር ፕሬዝዳንት የዛሬው ተረካችን መቆያ ነው። አብራችሁን ዝለቁ።
Ya no es necesario el gran equipo televisivo para poder filmar una entrevista, ni mucho menos equipos sofisticados. Miren el iPhone 11 o el Samsung S10. Hasta películas de cine se pueden filmar con ellos.
እኛ እንደመጣን ያደረግነው ወንጀልን ማስቆምና ህዝብ በሰላምና በነጻነት እንዲንቀሳቀስና ያለ ስጋት ወጥቶ መግባት እንዲችል ማድረግ ነበር። ይሄ ግን ቀላል አልነበረም። በዋና ከተማዋ ይንቀሳቀሱ የነበሩ ዋና ዋና የወንበዴ ቡድኖች የመንግስት መዋቅርን ብቻ ሳይሆን ህዝቡንም በቁጥጥር ስር አስገብቶት ነበርና ወደ እርምጃ ስንገባ በርካታ ሰዎችን ቢያንስ ለምርመራ ወደ ህግ ቦታ መውሰድ ነበረብን። ይህን ደግሞ የምዕራባዊ ሚዲያዎች መብት እንደ መርገጥ በመቁጠር አራገቡት። ህገወጥ ቡድኖቹ በዚህ የልብ ልብ አግኝተው የኢኮኖሚ አሻጥር ወይም sabotage ከማድረግ ጀምረው በህዝብ የተመረጠውን መንግስት በፓርላማ ለማውረድ ወይም impeach ለማድረግ ሞከሩ። ይህም አልሳካ ሲል መፈንቅለ መንግስት ሞከሩ። ይህ ንግግር የ42 ዓመት ዕድሜ ያለው የላቲን አሜሪካዋ ኤልሳልቫዶር ፕሬዝዳንት የናይብ አርማንዶ ቡኬሌ ቃል ነው። ፕሬዝዳንት ናይብ የበርካታ የህይወት ተሞክሮዎች ባለቤት ሲሆን ወደ ፖለቲካው ዓለም ከተቀላቀለ በኋላ የገጠሙትን እልህ አስጨራሽ የሆኑ ፈተናዎች በቁርጠኝነት የተወጣ፣ የተነሳበትን ስር ነቀል ለውጥም ለሀገሩ ለኤልሳልቫዶር ማምጣት የቻለ መሪ ተብሎ በበርካቶች ይገለጻል። ፕሬዝዳንቱ ወደ ስልጣን የመጣው በህዝብ ምርጫ አሳማኝ በሆነ የበላይነት አስመዝግቦ ቢሆንም የምዕራባውያን መገናኛ ብዙሃን ግን የምርጫውን ውጤት ለመቀበል ከብዷቸው የተቀናጀ በሚመስል መልኩ ሲያጣጥሉት ከርመው ነበር።
In El Salvador, Nayib Bukele has claimed victory in the presidential election, even though no official results have been released.
ናይብ 43ኛው የኤልሳልቫዶር ፕሬዝዳንት ከመሆኑ በፊት በማህበራዊ ሚዲያ አዘውትሮ ይታይ የነበረና ቢትኮይን የተሰኘው ዲጂታል መገበያያ አድናቂና ተሳታፊ በመሆኑ የሚታወቅ ወጣት ነበር። ፕሬዝዳንት መባል የማይወደውና እኔ የኤልሳልቫዶር ዋና ስራ አስፈጻሚ መኮንን ነኝ የሚለው ናይብ እንደ አውሮፓውያን አቆጣጠር በ1981 በኤልሳልቫዶር ዋና ከተማ የተወለደና በአገሪቱ ታሪክም ወጣቱ ፕሬዝዳንትም ነው። በርካታ ሃይማኖታዊና ባህላዊ የጀርባ ታሪክ ያለው ናይብ በአባቱ በኩል ያሉት አያቶቹ ፍልስጤማዊ ክርስቲያኖች የነበሩና ከኢየሩሳሌም በወቅቱ የነበረውን የኦቶማን ወይንም የቱርክን ፓስፖርት ይዘው ወደ ኤልሳልቫዶር የፈለሱ ናቸው። በእናቱ በኩል ያሉት አያቶቹ ደግሞ የግሪክ ኦርቶዶክስና የካቶሊክ ክርስትና እምነት ተከታዮች ሲሆኑ የናይብ አባት ደግሞ የታወቁ የንግድ ሰው ናቸው። እምነታቸውን ወደ እስልምና ከመቀየር በተጨማሪ ኢማም ሆነው ያገለገሉና በኤልሳልቫዶር የመጀመሪያውን መስጊድ በ1992 ያስገነቡ ከፍተኛ ደረጃ የሚሰጣቸው ተጽዕኖ ፈጣሪ ሰው ናቸው። ናይብን ከሌሎች የፖለቲካ ተቀናቃኞቹ ለየት የሚያደርገው ይህ የቤተሰብ እምነት ባህልና ህብር ብቻ አይደለም። የናይብ ዕድሜ፣ ከቴክኖሎጂ ጋር ያለው ተግባቦትና በማህበራዊ ሚዲያ ያለው ተሳትፎ ከወግ አጥባቂዎችና ባህላዊ ፖለቲከኞች የተለየ ያደርገዋል። በዚህ የተነሳም በ2021 ታይም መጽሔት 100 የዓመቱ ተጽዕኖ ፈጣሪ ዝርዝር ውስጥ መካተት ችሎ ነበር።
የናይብ የፖለቲካ ህይወት የጀመረው እንደ አውሮፓውያኑ አቆጣጠር በ2012 ኒዮቮ ኮስኮትላንድ የተባለችው ግዛት ከንቲባ፣ በመቀጠልም የሳን ሳልቫዶር ከንቲባ በመሆን ለ3 ዓመታት ካገለገለበት ጊዜ የሚጀምር ነው። የታላቁ ብሔራዊ አንድነት ህብረት ፓርቲ አባል የነበረው ናይብ ለፓርቲው እጩ ሆኖ በመወዳደር ነበር በ2019 የኤልሳልቫዶር ወጣቱ ፕሬዝዳንት በመሆን ወደ ከፍተኛው ስልጣን መምጣት የቻለው። በ2019 ናይብ ወደ ስልጣን ሲመጣ ሊፈጽማቸው ቃል የገባቸውን ቁም ነገሮች ላስተዋለ በተመሳሳይ ወቅት በአገራችን የፖለቲካ መድረክ ሰምተናቸው የነበሩ ነገሮችን ያስታውሰናል። ናይብ ቡኬሌ በ2019 ወደ ስልጣን ሲመጣ ቃል በገባበት መድረክ በሀገሪቱ አዲስ የታሪክ ምዕራፍ እንደሚጀመር፣ በኤልሳልቫዶር ተንሰራፍተው የነበሩ የተደራጁ ህገወጥ ቡድኖችን ለማፈራረስ እንደሚሰራ፣ በአገሪቱ የተንሰራፋውን ሙስና ከመሰረቱ ነቅሎ እንደሚያስወግድ፣ ቀድሞ የነበረውን ዋልታ ረገጥ ፖለቲካዊ አካሄድ ፈጽሞ ለመለየት ቃል ገብቶም ነበር። በተለይም በወቅቱ በአገሪቱ በነበረው ዓይን ያወጣ ሙስና በተማረረው የኤልሳልቫዶር ህዝብና በሀገሬ ወጣት ዘንድ ማንም የሚሰርቀን ከሌለ ለሁላችንም የሚበቃ ገንዘብ አለ ሲል የተናገረው ከፍተኛ ቅቡልነት ያስገኘለትና የበርካታ የኤልሳልቫዶራውያንን ልብ ያስከፈተለት ነበር። ናይብ ወደ ስልጣን ከመጣ በኋላ በቅድሚያ ያደረገው ቢትኮይን የተባለውን ዲጂታል ገንዘብ የኤልሳልቫዶር ህጋዊ መገበያ እንዲሆን መፍቀድ ነበር። ይህ ድርጊቱም ኤልሳልቫዶር ቢትኮይን ህጋዊ መገበያያ የሆነች በዓለም የመጀመሪያው ሀገር አስብሏታል።
And now in South America, El Salvador's President Nayib Bukele has proposed establishing a Bitcoin bank in the country.
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ፕሬዚዳንት ናይብ የገባውን ቃል ከመፈጸም ጋር በተያያዘ ከታዋቂው ጋዜጠኛ ታከር ካርልሰን ጋር ቃለ ምልልስ አድርጎ ነበር። ጊዜው ፕሬዚዳንቱ የገባውን ቃል ከመፈጸሙ ጋር ግንኙነት አላቸው የተባሉ ድርጊቶች መታየት የጀመሩበትና በርካታ ከፍተኛ የፖለቲካ ባለስልጣናትና የሚዲያ ሰዎች ኤልሳልቫዶርን የሚጎበኙበት ወቅት ነበር። ጋዜጠኛው ካቀረባቸው ጥያቄዎች መካከል በርካታ ቁጥር ያለው መሪና ትልልቅ ፖለቲከኞች ኤልሳልቫዶርን ባልተለመደ ሁኔታ የሚጎበኙበት ምክንያት ምንድን ነው በሚል የጠየቀ ይገኝበታል። ፕሬዚዳንቱ ለዚህ ጥያቄ እነዚህ እንግዶች የተለያየ ሀገር መሪዎችና የልዑካን ቡድኖች ናቸው። ሁሉም የየራሳቸው የሆነና የተለያየ ምክንያት ይኖራቸዋል። ምክንያታቸው ምንም ይሁን ምን መምጣታቸው ግን መልካም ነው። በአንድ በኩል ስለ ሀገራችን የነበራቸው አመለካከት መቀየሩንና ኤልሳልቫዶር ለደህንነት የምታሰጋ ሀገር መሆኗ ማብቃቱን ይመሰክራል። በሌላ በኩል የእነሱን መምጣት ተከትሎ ለሀገሪቱ ገቢ ማስገባት የሚችል በርካታ ሰው ይመጣል። በተጨማሪ የሚዲያ ሰዎችም ይመጣሉ። ይኸው አንተ መምጣት ችለሃል። ለመሆኑ አንተስ በምን ምክንያት ልትመጣ ቻልክ? ሲል ጥያቄውን ወረወረ።
That will draw news because if a chancellor comes from a country, then he brings his media team and that will create some news over there. And if a president comes or a king comes, that will create some news. Even you came, so that creates some news. But
Why were they coming?
Well, I don't know, different reasons, of course. I could ask you.
ታከር ካርልሰን ከፕሬዝዳንቱ ለቀረበለት ጥያቄ እኔ የመጣሁት እጅግ ድንቅ የሆነ ነገር በኤልሳልቫዶር እየተካሄደ እንደሆነ ስለሰማሁና በአካል ለመታዘብ ነው ሲል መልሱን ሰጠ። ፕሬዝዳንት ናይብ ቀጠለ። ትንንሾቹ የሰማይ ቅንጣት ተሰባስበው ህዋ ላይ የሚገኙትን የከዋክብት ጥርቅም መፍጠር እንደሚችሉ ሁሉ እኛም ትንሾቹን ጸጋዎቻችንን አጠራቅመን የገዘፈ በረከት እያደረግን ነው። በአገሪቱ ያለው ሙስናና ጉቦ ግን ረጅም ነው ካለ በኋላ በቅሬታ መንፈስ እንደማስበው ከሆነ እንደ ህዝብ ያልገመትነው ጫና ውስጥ ገብተን ነበር። በሁሉም መመዘኛዎች የመጨረሻዎቹ ነበርን። በርካታ ህዝብ ይዘን ያለን የተፈጥሮ ሀብት ግን ውስን ነበር። የሁሉም ነገሮች ጉድለት ነበር። ከዚህ ለመላቀቅ በርካታ ህዝብ ስደትን መርጦ ነበር። እኛ እንደመጣን ያደረግነው ወንጀልን ማስቆምና ህዝብ በሰላምና በነጻነት እንዲንቀሳቀስና ያለ ስጋት ወጥቶ መግባት እንዲችል ማድረግ ነበር። ግን ይሄ ቀላል አልነበረም። በኤልሳልቫዶር በተለይ በዋና ከተማዋ ሳን ሳልቫዶር ይንቀሳቀሱ የነበሩት ሁለት ዋና ዋና የወንበዴ ቡድኖች የመንግስት መዋቅርን ብቻ ሳይሆን ህዝቡንም በቁጥጥራቸው ስር አስገብቶት ነበርና ወደ እርምጃ ስንገባ በርካታ ሰዎችን ቢያንስ ለምርመራ ወደ ህግ ቦታ መውሰድ ነበረብን።
ይህን ደግሞ የምዕራባዊ ሚዲያዎች መብት እንደ መርገጥ በመቁጠር አራገቡት። ህገወጥ ቡድኖች ወይም cartels ኦቹ ደግሞ በዚህ የልብ ልብ አግኝተው የኢኮኖሚ አሻጥር ወይም sabotage ከማድረግ ጀምረው በህዝብ የተመረጠውን መንግስት በፓርላማ ለማውረድ ወይም impeach ለማድረግ ሞከሩ። አልሳካ ሲል መፈንቅለ መንግስት ሞከሩ። ያም አልተሳካም። እኛም የለውጥ ሂደታችንን አቀላጥፈን ለቀጣይ ምርጫ ደረስን። የህዝቡ ፍቃድ ሆኖ እንደገና መመረጥ ችያለሁ የሚል ነበር የሰጠው ማብራሪያ። ፕሬዝዳንት ናይብ አርማንዶ ቡኬሌ ባለንበት የፈረንጆቹ 2024 በተደረገ ህዝባዊ ምርጫ እንደገና ያሸነፈ ሲሆን፣ ህገወጥነትን ለመዋጋትና በኤልሳልቫዶር ምድር ከመንግስት በታች ሌላ መንግስት የሆኑት ቡድኖችን ለማጽዳት በወሰዳቸው አስገራሚ የሆኑ እርምጃዎች እጅግ አስደናቂ ውጤቶችን ማስመዝገብ ችሏል። በኤልሳልቫዶር ስላለው ለውጥ የመሰከረ አንድ ዜጋ እንዲህ ይላል። ይህ አካባቢ ላካምፖኔራ ይባላል። በአንድ ወቅት በዓለም እጅግ አደገኛው አካባቢ ነበር። ኤልሳልቫዶርም ከዓለም እጅግ አደገኛ ሀገር፣ ሳን ሳልቫዶርም እጅግ አደገኛ ከተማ ነበሩ። ኤልሳልቫዶር በነፍስ ግድያ ወንጀል መናኸሪያ የነበረችና በ2005 የተፈጸመውን የግድያ ወንጀል ብቻ ወስደን ብናወራ በዓለም ካሉ ሀገራት ሁሉ የበለጠና በአሜሪካ ከተፈጸመው ደግሞ 20 ጊዜ የሚበልጥ ነበር። አሁን ግን ለካምፓኔራ እጅግ ሰላማዊ ቦታ ነው። የወንጀል መጠን በ100 ዓመት ከነበረው ሁሉ አነስተኛ ነው። የወንጀል ቡድን አባላት አናይም። በአንጻሩ በቂ የፖሊስ ኃይል አለ። ይህን ሁሉ ትሩፋት ህዝብ ከአንድ ሰው ጋር ያገናኘዋል። ከዚህ ናይብ ቡኬሌ ከሚባል ሰው ጋር። ፕሬዚዳንት ናይብ ወደ ስልጣን ከመጣ በኋላ የከተማዋ ግማሽ ያህል ሰው እስር ቤት ገብቷል። እስካሁንም 75,000 የኤልሳልቫዶር ዜጎች እስር ቤት ውስጥ ይገኛሉ። እንደዛም ሆኖ የህዝብ አስተያየት እንደሚያሳየው 92% የሚሆነው ህዝብ ይመርጠዋል። እንደውም ይህ የህዝብ ተመራጭነቱ በጎረቤት ሀገራት መሪዎች ዘንድ የቅናት ስሜት በመፍጠሩ አንዳንድ የደቡብ አሜሪካ ሀገራት የእሱን ስልት መኮረጅ ጀምረዋል። በእርግጥ ለአንዳንዶቹ መስዋዕትነቱ በአይነትም በመጠንም ከፍ ያለ ቢሆንም የኤልሳልቫዶር ህዝብ ግን የተገኘው መልካም ነገር መስዋዕትነትን ማስከፈል እንደነበረበትና እንደሚያስከፍልም ተረድቶ ነው የገባበት። አንዳንዶቹ በአገሪቱ ወንጀለኞችን ለማደንና ወንጀልን ለማጥፋት ታውጆ የነበረውን ረዘም ያለ አስቸኳይ ጊዜ አዋጅ በመጥቀስ ተከታዮቹን ጥያቄዎች ይጠይቃሉ። የዜጎችን ደህንነት ለመጠበቅ ነጻነት መስዋዕት መሆን አለበት ወይ? የደህንነት ክፍያውስ ነጻነት መሆን አለበት ሲሉ ይጠይቃሉ።
Usted va a los juzgados, no pueden dar la información si no va su abogado.
Convierten en unos centros de tortura sistemática de personas capturadas.
ውድ የቻናላችን ቤተሰቦች፣ በዛሬው ተረካችን የላቲን አሜሪካዋ ኤልሳልቫዶር መሪ ስለሆነው ናይብ አርማንዶ ቡኬሌና የለውጥ ፈተናዎቹን የዳሰስንበት ተረካችን ያደመጣችሁትን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃችሁ የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን፣ እንዲሁም ለቻናላችን አዲስ ሆናችሁ ደግሞ ዘውትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫንን እናስታውሳችሁ። ሰናይ ጊዜ።